ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው በከፊል ጤናማ የሆነ ዘመድኩን በቀለ ነው። ይህ ሰውዬ ከመጣ ጊዜ ጀምሮ ወፈፌነትን መተዳደሪያ አድርጎ ሲመጣ ብዙዎቻችሁ ግፋ ብለው አንበሳ፣ መምህር፣ ዲያቆን ዘመድኩን ግፋ በጣም ምርጥ ነው እያላችሁ ስታግዙ ስትደግፉ በሚሊዮን የሚቆጠሩ ገንዘብ ስትሰጡ የኖራችሁ ሰዎች ይህ ሰውዬ ወፈፌነቱ ከዕለት ዕለት እየባሰ ከጮለለ በኋላ አይ ይህ ምን ዘመድኩን በቀለ ነው፣ ዘመድኩን ነቀለ ነው አላቸው። እኛ ግን ከስር መሰረቱ ተው እያለን ነው ነገሮች እዚህ የደረሱት። አሁንም ቢሆን ጥንቃቄ መደረግ መቻል አለበት። ይህ ሰውዬ እጁ ረጅም ነው፣ እስከ ብዙ ቦታዎች ድረስ ይሄዳል። መረጃና ማስረጃ ያሰባስባል። በደህና ዘመን የዘረጋው ኔትወርክ ስላለ ያን ኔትወርክ ተጠቅሞ የመረበሽ የመበጥበጥ እድል ሰፊ ነው። በገባበት ቦታ በሙሉ የማወክ የማተራመስ አቅሙ ትልቅ ስለሆነ ቀላል አድርጋችሁ እንዳታዩት። አሁን ይሄ ዘመድኩን በቀለ ከአማራ ትግል ላይ ተገፍቶ ተባራል። ከኢትዮጵያ ትግል ላይ ተገፍቶ ተባራል። ከትግራይ በአጠቃላይ ከነበረባቸው ከሚፈተፍቱበት ቦታ በሙሉ እጅ እጅ ብሏል። የፈተፈትከው የነኳከው በሙሉ ተበለሻሽታል፣ ውጣልን ተብሎ ወጥቷል። አሁን ደግሞ ወደ እነ ዲያቆን ሄኖክ ኃይሌ ይዘራል። ወደ አና አኪላ ዘራል። ዲያቆን ሄኖክ ኃይሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተሽጣለታለች፣ ገዝታታል አለ። አንድ ግለሰብ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምና ነው የሚሸጠው? Trillions of dollars እኮ አያወጣም እኮ። እኛ እኮ ላሊበላ ብቻውን ስንት ያወጣል? እንደ አንዱ ቤተክርስቲያን፣ አንዱ ታሪክ፣ አንዱ ቅርሳችን ብቻ ስንት ያወጣል? እንዴት ብለህ ነው አሁን አንድ ግለሰብ እንዴት ብለህ ነው የኢትዮጵያን ቤተክርስቲያን ሊገዛ የሚችል? የማይመስል ወፈፌ ስለሆነ ምን መናገር አለብኝ፣ ምን ትዝብት ውስጥ ይጥለኛል፣ ምን ትዝብት ውስጥ አይጥለኝም የሚለው ግራና ቀኝ እንኳን ማየት አይችልም፣ ማየት አይችልም። እና ይሄ ሁሉ ቅርስ፣ ይሄ ሁሉ ታሪክ፣ ይሄ ሁሉ ንብረት አሜሪካኖችም መግዛት አይችሉ cash አውጥተው። እና የማይመስል ነገር ለሚስት አትንገር። ወፈፌ ሰው ግን ግራና ቀኝ ሰው ምን ይለኛል የሚለውን አያይም። እና አኪላ ላይም እንግዲህ ወጣቶች ስለሚሰሙ ስለሚያደምጡ ቅቡልነት እያገኙ ስለሆነ የቅናት መንፈስ ነው ጭንቅላትን እያወከ እየረበሸ ያለ። ለምንድን ነው እኛን ብቻ የማይሰማን? ለምንድን ነው እኛን ብቻ የማያደምጠን? መጀመሪያ ሰሞን ሲያደንቀው ነበር። አኪላ ጎበዝ፣ አኪላ ለዚህ አድርገው፣ ሄኖክ እንደዚህ አድርገው፣ ጎበዝ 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 አለ። ከዛ ደግሞ ምን አለ? እሱ እየተዋጠ እየተሸፈነ እየተዋጠ እየተሸፈነ ሲመጣ እንቅልፍ አጣ ማለት ነው። ሰላም አጣ፣ አበደ፣ ወደ ወፈፌነቱ ዞረ። ስለዚህ ጠቅላይ ሚኒስትርን ሲያስፈራራ እንደነበረ፣ እንትናን ደብረጽዮንን ሲያስፈራራ እንደነበረ፣ ማስረጃ አለኝ መረጃ አለኝ እያለ ዘመነ ካሴን ሲያስፈራራ መረጃ አለኝ ማስረጃ አምጣ ሲባል ዜሮ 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 አለች ዘፋኝ። ዜሮ ሲሆንበት አሁን ደግሞ ሄኖክ ኃይሌን ደግሞ ማስፈራራት ጀመረ። ሞሳድ እና CIA ራሱ KGB ራሱ እንደሱ አይነት አስፈራራም ይገርማቸው። እና ይሄ ሁሉ ቀውስ ይሄ ሁሉ ሁከት እንዲፈጥር ያደረጋቸው እናንተ ራሳችሁ ናችሁ። ደግፋችሁ ጎሽ ጎበዝ ጀግናዬ፣ ያላንተ ለኢትዮጵያ፣ ያላንተ ለአማራ፣ ያላንተ ለኦሮሚያ እያላችሁ ይኸው እዚያ ደረሳችሁ። አሁን ምን ይሁንሽ? አሁን ምን ይሁንሽ? ያጥረገርጋል፣ ያዋርዳል፣ ያንቋሽሻል። ቀላል አይደለም። የትርምስ አቅሙ ቀላል አይደለም። የመፍትሄ አካል መሆኑ ቢያቅተው የትርምሱ ባለቤት መሆን ግን አያቅተውም። ለምን እጁ መጀመሪያም የተዘረጋ እጁ ኔትወርኮቹ ብዙ ቦታ ሂዷል። ቀላል አይደለም። እና ይሄ ዘመድኩን በቀለ በእርግጡም ነቅሏል። ነገር ግን በገደብ እንዲንቀሳቀስ ካላስቆማቸው በስተቀር ብዙ ሁከቶችን አሁንም የመፍጠር እድሉ ሰፊ ነው። አንዴ ነው። ሁለተኛ በቤተ ክርስቲያና በኩል ያላቸው አገልጋዮች ጥንቃቄ አድርገው ለጠላት መግቢያ እንዳይገኝ። መጀመሪያ ለሰው ብላችሁ አይደለም የምትጠነቀቁት። በአጠቃላይ አስተምራችሁ ላይ ጥንቃቄ መደረግ አለበት። ጥንቃቄ አድርጉ። ለምን ምእመኑ እባብ ያየ በልጡ በረየን። ከዚህ በኋላ ጳጳሳት እንደ ሽፍታ ጫካ ገብተው ሲኖዶስ አቋቁመው ድንገት ከች አለን ተቀበሉን ብለው ጉልበትንና አመፅን ነውጥን ይዞ ከመጡ በኋላ ምዕመኑ እባብ ያየ በልጡ በረየ ማንንም አያምንም። ከዚህ በኋላ የምታረጉት እንቅስቃሴ ጥንቃቄ መኖር አለበት። እነ አኪላም ቢሆን እነ ሄኖክ እነ ዲያቆን ሄኖክ ኃይሌም ቢሆን መግቢያ አትስጥ፣ ለጠላት መግቢያ አትስጥ። ሰሞኑ ለምሳሌ አኬ በር የከፈተ ራሱ ነው። እንዴት አድርጎ ነው በር የከፈተ? ቅድስት ሥላሴ ላይ መስቀል አለ መሬት ላይ። መስቀል የሚረገጠው ጠንቋይ ቤት ነው እንጂ ቤተክርስቲያን አይደሉም። የቅዱሳን ስዕሎች ደግሞ ነገ አምጥተው እዚሁ መሬት ላይ ቢስሉልን ረግጠን ልንሄድ ነው ወይ? ትክክል አይደለም፣ ይነሳ ሲባል አኬ የሰጠው መልሱ ምንድን ነው? 81 ዓመቱ ነው፣ ዛሬ አይደለም የመጣው አለ።
ምን ማለት ነው? 81 ዓመት የአንድ ቤተክርስቲያን አይደለም የግለሰብ ምንጣፍ፣ እኔ ቤት ያለ ምንጣፍ በየ2 ወር በየ3 ወር ይታጠባል። በየ2 ወር ቢያንስ ይታጠባል እንጂ አቧራ እየጠጣ ዝም ብሎ ቁጭ አይልም። እና ኢትዮጵያ ኦርቶዶክስ ቤተክርስቲያን በዓመት ሁለቴ ሶስቴ እንኳን ምንጣፉ አይነጠፍም። ጭራሽ ዓመት ሁለቴም አልበቃ ብለው 81 ዓመት ሙሉ አንድ ምንጣፍ ተቀምጧል ማለት ራስ ትንሽ የሚያስተዛዝብ፣ ትንሽ የሚያቀያይምና የማይመስል ነገር ስለሆነ የምንናገረው ጥንቃቄ እናድርግ። አንድ ሁለተኛ፣ እናንተ ከአባቶች በላይ አታውቁም አለ። ለዚህ ችሎ መስቀል ጉዳይ አሁን መግቢያ የሰጠ ራስ አኬ ነው። እናውቃለን፣ ሁሉን አይደለም፣ ጥቂት ነገር ግን ከአባቶች በላይ እናውቃለን። ሲኖዶስ ተቋቁመ ቤተክርስቲያና ልትበተን ስትል ህይወትንም ሁሉ ነገር አሳልፎ ሰጥቶ ያስቆመ ምእመኑ ነው። የኢትዮጵያ የትግራይ ኦርቶዶክስ ስትገነጠል አሁን ድረስ ሽንጡን ይዘው እየተሟገተ ያለው ምእመኑ ነው። ስለዚህ ምእመን ሁሉ ነገር አታውቅም ማለት አይደለም። ያውቃል፣ አንዳንድ ነገሮች ያውቃል። ስለዚህ ነገሮችን ከማቅለል አንጻር ሊሆን ይችላል። ነገሮችን ውጥረት ከማርገብ አንጻር ሊሆን ይችላል። ይሄን ያለው ነገር ግን መግቢያ ሰጠው ለዘመድኩን። ስለዚህ መግቢያውን ተጠቆመ፣ ሰዎች ጆሮ እንዲሰጡት አደረገ። ሰው የሚቀበል ሀሳብ ስለሆነ በዛ ገባበት ማለት ነው። ከዛ ጫናው ራሱ አኬ ጋር መጥቶ ራሱ አኬ ሶስቴ አራቴ መልስ ሰጠው በዚህ ጉዳይ ላይ። ለምን የመጣው ዞር የመጣው ጫና ቀላል ስላልነበረን እና እናንተ መግቢያ አትስጡ። እናንተ በድርጊታችሁ ጥንቁቆች ነው። እናንተም በምትሰሩት ነገር ጥንቁቅ ሆነም ለምትሰሩት ነገር ምእመን ይወዳችኋል፣ ያደምጣችኋል፣ ያኮብራችኋል፣ ይከተላችኋል። ነገር ግን ጥንቃቄ ማድረግ ጥሩ ነው። ለምን ምእመኑ ብዙ በሚወዳቸው ሰዎች በእነ ትዝታው ዛሬ ለቤተ ክርስቲያን መከራ የሆኑት እነ ትዝታው እንዴት ስንወዳቸው እንዴት ስናከብራቸው እንደነበር ታውቃላችሁ። እነ በጋሻውን እንዴት ስንወዳቸው እንዴት ስናከብራቸው እንደነበር ታውቃላችሁ። ነገር ግን የመጨረሻ ክህደቱ ከነሱ የባሰ አልመጣም። ስለዚህ ትዝታው ስለሄደ ቤተክርስቲያን አትጎዳም። በጋሻ ስለሄደ ስለመጣ ቤተክርስቲያን አትጎዳም። ምእመኑ ግን እባብ ያየ በልጡ በረየ ነው። በጣም ጥንቁቅ ነው። የንስር ዓይን የቆቅ ንቃት ነው ያለው ህዝቡም። ስለዚህ ለምትናገሩት ነገር ጥንቃቄ አድርጉ። ድንገት የአፍ ወለምታ እንኳን ቢኖር ይቅርታ መጠየቅ ነው የሚሻለው። አራት ነጥብ። ነገር የማድበስበስ ሳይሆን ድንገት ነው የምላችሁ። እኔ ይሄን አጠፋች ይሄን አጠፋች አይደለም። እንደ ሀሳብ ለምሳሌ ያልተቀበልካቸው ነገሮች ይኖራሉ። ለምሳሌ ይሄ መስቀል ቀለል ያለ ሁኔታ ይነሳ የሚል መልስ ብቻ በቂ ነበር ነው። አንድ ሁለተኛ አኬ ለምሳሌ አሁን ከዚህ በፊት፣ ይቅርታ፣ አኬ ለምሳሌ ከዚህ በፊት አንድ ሴት መቁረብ ከፈለገች አለባበሷ ሱሪ መልበስ ከፈለገች መብቷ ነው፣ ችግር የለውም አለ። ችግር አለው ብዬ ነው በግሌ አስባለሁ። በጨዋነቱ ሀሳብ እሰጣለሁ። ለምን ሰውነቷን ቂጧን መቀመጫዋን እየወዘወዘች ወይ ደግሞ ማህፀን ክፍሏ የሚያሳይ ልብስ ስስ ልብስ ለብሳ ቤተክርስቲያን ለሌሎች የዝሙት ሀሳብ የግብረ ስጋ ሀሳብ በጭንቅላታቸው እንዲያመላልሱ እንድታደርግ አልፈቅድም። ለዛም ለቅዱስ ስጋ ለክቡር ደሙ የበቃች ሴት እንደዛ እንድታደርግ ትንሽ ትክክል አይመስለኝም፣ ለእኔ እንደ ሀሳብ ማለት ነው። እና አንድ ሰው ኦርቶዶክስ መሆን ከፈለገ ታምረ ማርያምና ገድለ ቅዱሳን መቀበል ግዴታ አይደለም የሚሉ ሀሳቦች ትንሽ የሆነ ልክ ያልሆነ ነገር ያለ ይመስላል። እና አንዳንድ ሀሳቦች በቀናነት ሊሆን ይችላል። ነገርየውን ቀለል አድርገው የሆኑ ቅድሚያ ለሌሎች ጉዳይ ለመስጠት ሊሆን ይችላል። የሆነ ሆኖ መሰናክል እንዳንሆን መጠንቀቅ አለብን። ነገር ግን ሆን ተብለው እንደነ በጋሻው እንደነ ትዝታው ከጀርባ አሻጥር ይዞ መጀመሪያንም የተገባበት ነገር ግን ከሆነ አንድም መንፈስ ቅዱስ ነቅሎ ይጥላል፣ አንድም ምእመኑ እባብ ያየ በልጡ በረየ በጣም ቆቅ ሆኖ ነገሮችን የሚከታተሉበት ጊዜና ሰዓት ስለሆነ እንደዛ በቀላሉ የሚሸወድ አይደለም። የሆነ ሆኖ ግን ትልቁ ነገር አሁን እኛ ወደናችኋል፣ አክብረናችኋል፣ አድምጠናችኋል፣ እየተከተልናችናል። ፍቅራችን ሳይደበዝዝ እንቀጥል። ዋና ሀሳብ እሱ ነው። ፍቅራችን ሳይደበዝዝ ጠላት ሳይገባበት እንቀጥል። ልክ ያልሆኑ ነገሮች ደግሞ አባቶች ጋር እየተመካከራችሁ መፍትሄ አምጡ። ራስን በጣም ከፍ ከፍ ማድረጉም መልካም አይደለም። አንዳንድ ሁኔታዎች ላይ ሁላችሁም ጋር እንደዚህ አይነት ባህሪዎች ይታያሉ። በእርግጥ እሱን እሱን ማረም ያስፈልጋል። መደማመጥ ያስፈልጋል። አንድ አንዱን መከባበር ያስፈልጋል። ኮሽ ባለ ቁጥር ወደ መናናቅ፣ ወደ መሰዳደብ መሄድ ትክክል አይደለም። እኛም አጥፍተን እንደሆነ እናንተም አጥፍታችሁ እንደሆነ እየተመካከርን ለእውቀት፣ ለሰላም፣ ለመቀራረብ የሚያስችል ነገር ነው ሁላችን መፍጠር ያለብን እንጂ አጋጣሚውንና ሁኔታዎችን እየተጠቀሙ አንዱ አንዱን መጠስጠስ፣ አንዱ አንዱን ማንቋሸሽ ትክክል አይደለም፣ አይጠቅምም። ለእኛም አይጠቅምም፣ ለቤተክርስቲያናም ለአገርም አይጠቅምም። አጋጣሚዎችን ለሰላም፣ ለፍቅር፣ ለአንድነት ነው መጠቀም ያለብን የሚል ሀሳብ አስባለሁ። ይሄ የኔ ሀሳብ ነው። ቤተሰቦቼ ሀሳብ ሲመቻችሁ like ና share ታደርጋላችሁ። ካልሆነ ግን ደግሞ ሀሳብ አስተያየት ላይ ቅሬታችን ወይም ደግሞ አለመግባባታችን ትነግሩኛላችሁ።
እየተማማረን የምንቀጥልበት platform ነው እንጂ እኔ አዋቂ ሁኜ ሁሉ የምናገርበት አይደለም። ይህ እናንተ ታውቃላችሁ። ለምሰጡት ፍቅርና ክብር ጊዜም ከልቤ አመሰግናለሁ። እወዳችኋለሁ። Peace.